አረብ ሀገር ሴት ማን አይገልጻት። ማንም ውርጋጥ እየተነሳ ስለተሳደበ አይደለም እኮ፣ ማንም ወጠጤ ተነስቶ ስለሰደባት አይደለም። እሷ ማንነቷ ራሷ ታውቃለች። በቃ አለቀ። ቤተሰብ እኮ ሲኖር ነው የሚወደው። ነገራችን ላይ አፈር የከሌ ልጅ አለከሌ ከሌን አፍቅራ ብር አፈር ትብላ ምናምን ነገር ነው የሚለው።
የራስሽ የጎንሽ
የራሴ ሰው ማለት ነው። አሁን ለምሳሌ በትምህርት የተቀጠል ነው እድሜ የማውቀው፣ ግን ያቋረጥኩባቸው አሉ በመሀል 2 ዓመት ምናምን እና already አንድ 20 ዓመት እንደዛ ስለሆነ በቃ ወንዶችን እየጠሉ መጣ። አንዷ እህታችን even በሱ የተነሳ ቤሩት ላይ ራሷን ከፎቅ ወርውራለች። ከዛ በኋላ ወጣልኝ ወንዶች በቃ ጠለው ማለት እንደውም ባገባ ኤርትራ ወንድ ነው ማገባ። በቃ ደም የሷን አካሏን ቆርጣ እንደመብላት ማለት ነው። ስለዚህ ያችን 2000 ብር ካላመጣህ አትገባም አለችው። በደሞዝ ስላት አይቻልም አለችው። የትም የትም ግባ የትም አምጣ ያንን 2000 ብር አምጣ ተባለ። ተበድሮ አባቴ ያንን 2000 ብር ከሞላ የኔን ብር ማለት ነው። ከዛ በደሞዙ ከፈለ እና የዚህን ያክል ነው እናቴ ማለት ነው። ምንም 5 ሳንቲም አይነኩም የኔን ነገር። የአባቴ ትንሽ አንዳንዴ ወንድ ነውና መጠጥ ስለሚጠጣ ትንሽ አለ አይደለ ያሳስታል የክፉ መጠጥ።
ኧረ በጣም የሚገርሟቸው ሰዎች የሰራችበትን ቤትሽን ሰጡሽ?
አዎ በስሜ ነው።
ለእነሱስ የሚኖሩበት
አላቸው የራሳቸው ቤት በአባቴ ተመርቶ በመምህር ማለት ነው። እኔ አዎ እኔ ቢያንስ ወደ 200,000 ብር አውጥቻለሁ ለዛ ቤት ለነሱ ማለት ነው።
አረብ ሀገር ስትሄጂ የመጀመሪያ እቅድሽ ምን ነበር? ባሳካው ብለሽ የሄድሽበት ነው ወይስ ዝም ብለሽ እንደነገርሽኝ ተማሪ ስለነበር ሳታውቂ ነው?
ዝም ብዬ በቃ በአረብ ሀገር ሲሄድ በቃ ብር እንደሚሰራ አውቃለሁ እንጂ በቃ ምንም እቅድ ምንም አላማ ኑሮኝ አልነበረ። በቃ ዝም ብዬ ነው የሄድኩት። ከዛ ተመልሼ ከመጣሁ በኋላ ነው የብርን ጥቅም እንዴት መስራት እንዳለብኝ ገንዘብ እንዴት save ማድረግ እንዳለብኝ ያወቅኩት እንጂ ከዛ በፊት ያው እንደሌሎች ቤተሰቦች ቢሆኑና እንዳሁን እንደምትለው እንደ ሴቶች አፍቅሬ ቢሆን ቀልጫለሁ ማለት ነው።
ማለት አፍቅሬ ቢሆን ማለት
ገንዘብ ለምን መሰለ ብዙ ሴቶች ያፈቅራሉ። የአሁን ወንድ ደግሞ ብር ነው ፍቅሩ እንጂ ምንም አይነት ልብ የሚባል ነገር የለም። እሺ እሺ ይቅርታ። እሺ የተወሰኑ ወንዶች፣ አብዛኞቹ ወንዶች እንደውም እንዴ ደግሞ የተወሰኑ ወንዶች አብዛኛው ወንዶች
የሰው ልጅ ሴቶችም በጣም ክፉ የሚባሉ አሉ። በዛ ልክ ምርጥ አሉ። ወንዶችም በዛው ልክ ምርጥ ወንዶች እንዳሉ ሁሉ የሴቱ የእህቶቻችን ህይወት የሚያበላሹ አሉ። ሁሉንም በአንድ ላይ ለማጠቃለል
እሺ ይቅርታ። አዎ ሁሉንም ለማለት እዚህ በፊት ተችቻለሁ በዚህ ንግግሬና እኔ የለምዶብኝ ነው። ምን ማለት አንዳንዴ ውስጥ ያለው ነገር ነው አንተ የምትናገር። አምልጦ የሚባል ነገር የለም በዚህ ጊዜ። በነገራችን ላይ ውስጥ የፈለከው መናገር የፈለከው ነገር የምትናገረው ማንም ማንም ቢል ዞሮ ዞሮ ውስጥ ያለው ነገር ከመናገር ወደ ኋላ አልልም። እና ብዙ ለምን መሰለህ እንደዚህ የምልህ ቪዲዮ በምሰራበት ሰዓት አረብ ሀገር ባለሁበት ሰዓት በጣም እሰራ ነበር። በቀን ሁለት ቪዲዮ ምናምን still ራሱ። ስለዚህ ብዙ ስለ ወንዶች በጣም ብዙ ሴቶች በወንዶች የተጎዱ በወንዶች ብራቸውን ብቻ አይደለም ህይወታቸውን ሁለመናቸው ነገሮች የተዘረፉ ሴቶች አሉና ከባድ ነው። በዛን ሰዓት ደግሞ አንተ ገና አፍላ እድሜ ነው፣ ፍቅር ፍቅር ስትጫወት ቅብርጥሴ የማይረባ ነገር ከባድ ነው። ወይ ከህይወትህ ካልሆንክ ወይ ከብርህ ካልሆንክ ቤተሰብ እኮ ሲኖር ነው የሚወደው። ነገራችን ላይ አፈር የከሌ ልጅ አለከሌ ከሌን አፍቅራ ብር አፈር ትብላ ምናምን ነገር ነው የሚለው።
የራስሽ የጎንሽ
የራሴ ሰው ማለት ነው። ምን ሆና ነው እንደዚህ በቃ ለማንም ወንድ እያስረከበች ነው የሚለው እኮ ለማንም ወንድ ብሯን አስበልታ አሁን በቃ እዚህ መታኛ ጋር ወደቀች የሚል ሰው ራሱ አለ። አዎ ስለዚህ እንደዛ በቃ ማንም ሰው ካለ አለ ካለ ምን ካለ ምንድን ነው የሚባለው?
ሲኖርሽ ነው የሚያከብርሽ።
ከምንም በላይ ሰው ሲያይብህ ነው አንተን የሚጠጋህ፣ አንተን የሚቀርብህ ሲያይብህ ወይ በሙያ ሊሆን ይችላል ወይ በአስተሳሰብህ። አንዳንድ ሰው ብር ምንም ምንም መላጣ ድሃ ሆኖ ነገር ግን ትልቅ ጭንቅላት ያለው ሰው አለ። በዛም መጠቀም የሚፈልግ ሰው አለ። እና ደግሞ እኛ እንደ አረብ ሀገር የኖርን ሰዎች አጠቃላይ በቃ ውስጣችን ለሰዎች ጥሩ አስተሳሰብ ነው ያለን። በጣም መልካም ስብዕና ነው ያለን ከሰዎች ጋር። አዎ ማርያምን አዎ
መስጊድ የሚሰሩት የተለያዩ ቤተክርስቲያን የሚገፉ ለሚስኪን የሚደፉት አብዛኛው የአረብ ሀገር ሰው ነው። በጣም
ሲጀመር በተለይ ሴቶች እኔ እንጃ አላውቅም። የአረብ ሀገር ወንዶች
ኑሯቸው እኮ አይደለም ደግሞ ከሌላቸው ከወር ደሞዛቸው ላይ ለቤተሰብ ረድተው save አድርገው አስቤዛቸውን አሟልተው ከዛ ደግሞ በመስጊዶች በሃይማኖት ቦታዎች በሰው እርዳታ
አንዲት እናት የሆነ ነገር even እንኳን ሰው አመለካከታቸውን የምታይ ተማሪ አሁን በየጊዜው ይመጣል አይደለ? አሁን አንድ ተማሪ ካስተናገድክ ሌላ ተማሪ ማስተናገድ ግዴታ የለም። በእህቶች ትችት ስለመጣባቸው ነውና አድርሰናል ወይ እግዚአብሔር ይስጥ ካልክ ለምን አሰጪውም ብሎ የዋህነታቸው ነው እንግዲህ ለሁሉም ስትሰጥ አትኖርም አንተ። ስለዚህ ግን እነሱ እኔ እንጃ አረብ ሀገር ሴት ማን አይገልጻት። ማንም ውርጋጥ እየተነሳ ስለተሳደበ አይደለም እኮ ማንም ወጠጤ ተነስቶ ስለሰደባት አይደለም። እሷ ማንነቷ ራሷ ታውቃለች። በቃ አለቀ። እኔ አሁን ህይወቴ አረብ ሀገር ነው። በቃ አረብ ሀገር ለኔ ትምህርት ቤቴ ነው። ከትምህርት ቤትም ደግሞ ይሄ ዶክተር ምንድነው ዶክተሮች የሚማሩበት እንጥራለ ስሙን እባክህ ይሄንን ምን ምን ገብተው የሚማረው በእናትህ ትልቅ ምን ከኮሌጅም በላይ ምን ለኔ እሱ ነው። ከዩኒቨርሲቲም ከማስተርስም ከዲግሪም ከፒኤችዲም በላይ አረብ ሀገር ለኔ ነው።
ለኔ ነው የምልህ፣ ብዙ ሰዎችን ይጎዳ ይችላል። እኔ ግን ጠቅሞኛል። በቃ ይሄ በቃ እኔ እንጃ አላውቅም። እኔ ሳባን ስሎ የሰጠኝ አረብ ሀገር ነው።
አረብ ሀገር በስከ መጨረሻ እንዴት ወደ ሀገርሽ ልገባ ቻልሽ? በቂ ገንዘብ ይዘሽ ነው ወይንስ ወደ መጨረሻ
አሁን መጨረሻ ላይ አሁን መጨረሻ ላይ አንደኛ በቂ ገንዘብ ይዣለሁ፣ ሁለተኛ በዩቲዩብ እሰራለሁ። የበለጠ ከአረብ ሀገር ኢትዮጵያ ገብቼ እሰራለሁ እና የምፈልገው የዲዛይን ህይወት፣ አሁን ይሄንን የምሰራውን የጥበብ ስራ በቃ የምፈልገው ፈጣሪ ሆይ በቃ አንድ ነገር ማሳካት የምፈልገው ዲዛይን፣ በቃ ዲዛይነር ሆኜ የራሴ አዎ፣ ራሳችን ነው ይሄን ዲዛይን የምናደርገው፣ ራሳችንን የምንጠልፈው ራሳችንን፣ ሁሉ ነገር በቃ ከራሳችንን የምንጨርሰው ማለት ነው።
የለበስሽውን ራስሽን?
እና እነዚህን የመሰሉ ቀሚሶች
ቢያንስ አሁን ይሄን እስከ ስንት ይሸጣል? አሁን?
አሁን ይሄ እስከ 18,000 ይሸጣል።
18።
በ original ኡ ማለት ነው።
Original ኡ።
አዎ።
ኮፒም አለው?
ኮፒ የለውም። ግን ለምሳሌ አሁን ጥርጥሩ፣ አሁን ይሄ ጥርጥሩ ማለት ነው ወፍራም ፈትል የሚባለው ነው። ይሄ እስከ 14,000 ብር ነው የሚሸጠው። ግን ቀጭን ፈትል የሚባል አለ፣ እስከ 18 ይሸጣል። እኛ ለነጋዴዎች በርገታችን አዲስ አበባ ላይ 25,000 ብር ነው ይሄ። ከኛ ጋር ነው 18,000። ከኛ ይወስዱና አዲስ አበባ ብዙ እጅ ጠላፊ ስለሌለ እነሱ ደግሞ አትርፈው ወደሚፈልጉት ይሸጣሉ ማለት ነው።
እናንተ ግን የራስሽ፣ አንቺ የራስሽ መጥለፍ ያለሽ?
እኔ የራሴ ያለ ሁሉም ነገር የእጅ ጥልፎች በየቤታቸው ማሰራቸው ሴቶች አሉ። ስራ ፈጠራ ነው። የማሽን ደግሞ እዚሁ ነው፣ ቤቱ እዚሁ ነው።
ይህ ማለት እኮ ለሌሎች እህቶችም የስራ እድል ፈጥረሻል
አዎ፣ ለዘጠኝ አንድ ወንድና ለስምንት ሴቶች የስራ እድል ፈጥሬ ያለው። አንድ ረባሽ ወንድም ነበረኝ የተሳቸው በተሰደብኩበት፣ እሱ አሁን ያየኸው ነው ተስተካክሎ አሁን እየጠለፈ ነው እሱ ያለ።
እሱም ለራሱ የሆነ ስራ ከፍተሽለታል ማለት
በቃ አዎ፣ እየጠለፈ ነው። በቃ ደመወዝ አለው፣ ይሰጠዋል በየወሩ ማለት ነው። እና እህቴ ጠላፊ ነች፣ ዲዛይነርም ነች ማለት መሲ ዲዛይነርም ነች፣ ጠላፊም ነች። ወንድሜ ደግሞ ሰፊታ ነው። በቃ family ዎቹ ከእናትና ከአባቴ ውጭ ሁላችንም እዚህ ስራ ነው ያለነው።
ታቅጁ ነበር ግን ድሮ ይሄን ስራ?
እንትን የዚህ ፍቅሩ አለኝ የሙያው ማለት ነው። ግን ገንዘብ ያስፈልጋል ደግሞ። ለመጀመሪያ ጊዜ ራሱ ወደ 800,000 ብር ነው ያወጣው ለዚህ የመጀመሪያ ጊዜ ብቻ ማለት ነው። አዎ፣ ከዛ በኋላ ደግሞ ምንድነው የዚህ ስራ ገንዘብ አገኛለሁ፣ የሆነ ሰዓት ደግሞ ይሄዳል። በቃ ምንም አትይዘውም፣ በቃ አጨብጠው በቃ ታመጣበታለህ፣ ትወስድበታለህ፣ ታመጣ ታሰራበታለህ፣ ደግሞ ዙሪያ በቃ የሆነ ተቀማጭ አለኝ የምትለው ነገር የለም። ብቻ ግን ምንድነው ይሄ ቢሸጥ ደግሞ ብዙ ሺህ ብር ይሆናል በሚለው ነው እንጂ በቃ አላደለ የተናክል አሁን ገና አንደኛ ገና አንድ አመት አልሞላንም ከጀመርን።
አየር ባየር።
በንግዱ ዓለም ስትቆይ እንደገና ዋጋ አንጎዳም እኛ። አንደኛ ጀማሪ ነን። ስራችን ብቻ ሰዎች እንዲያዩልን የምንፈልግ። አሁን በቃ የሰው ምርቃት ራሱን የሚያሳድገን የሚመስለኝ እውነት ለመናገር።
ወደ ውጭም ትልካላችሁ?
አዎ።
ከሀገር ውጭም?
አዎ፣ እንደውም ወደ ውጭ ነው የምሰራ ከሀገር ውስጥ የበለጠ ማለት ነው። አንደኛ በዩቲዩብ አስተዋውቃለሁ፣ ብዙ ሰው ያቀኛል፣ ሳባ ማን እንደሆነች ያውቃል። ስለኔ ህይወት በቃ ሚዲያ ላይ ያለ ስለሆነ ስለማንነቴ ብዙ ስለሚያውቅ በጣም ነው የሚያምኑኝ፣ በጣም ነው የሚወዱኝ። ከምንም በላይ እንደውም ከኢትዮጵያውያን የበለጠ ኤርትራውያን በጣም ብዙ customer አለኝ ማለት ነው። ደግሞ ልነግርህ አልችልም የነሱን። እንደውም ባገባ ኤርትራ ወንድ ነው ማገባ ማለት በጣም ነው የምወዳቸው። የዚህን ያክል ነው still ማርያምን በጣም ነው የምወዳቸው።
እስኪ እዚህ ጋር አንድ ጥያቄ አመጣሽ።
እሺ።
እድሜሽ ስንት ነው?
አሁን 26 ይዣለሁ ማለት ነው። በቃ ልጨርስ ነው።
22 20 አላልሽኝ?
አይ፣ ትክክለኛው እድሜ ነው የነገርኩህ። ለምን?
አሁን ትዳር ላይ እንዴት ነው? የወንድ ጓደኛ አለሽ በዚህ ሰዓት ወይስ?
የለኝም፣ እስካሁን የለኝም።
26 ነው ያልሽው።
አዎ።
ቢያንስ ሴት ልጅ ነሽ፣ እድሜሽ ቢያንስ ወደ ትዳር የምትገቢበት ነው።
ነው፣ ልክ ነህ። አንደኛ ያው ወደ አረብ ሀገርም ሄድኩኝ፣ ከዛም ሰራው፣ እዚህም መጣሁ ደግሞ አልተመቻችልኝም። አንዴ ስራ ስትፈታ ነው አንተ ሁሉ ነገር ማሰብ የምትፈልገውና ስራ ማለት busy ስለሆንኩ ይመስለኛል እስካሁን የቆየሁት ብዬ ነው የማስበው። ግን ደግሞ still ም የዛን ያክል ወንዶችን እንትን አላምንም ማለት ይጎዳሉ የሚለውን ስለ ማለት
ወንዶችን አላምንም ማለት?
በቃ ማለት በቃ ለጥቅም ነው የሚቀርቡ ብዬ ነው still እንትን የምስለው ማለት ነው።
ቆይ ይሄን ልስ የቻልሽበት ካሁን በፊት በህይወትሽ ያሳለፍሽው life አለ እንደዚህ የተጎዳሽበት ወይንስ ምንድን ነው? አንድ ሰው ዝም ብሎ የሆነ ወንዶችን እንደዚህ አላምንም አይልም።
አዎ፣ ልክ ነህ። ልክ ነህ። አዎ። አይ የተጎዳሁበት ያጋጠመኝ ነገር የለም።
ምንድን ነው?
ፍቅር የሚባል ነገር እስከ even እስካሁን ድረስ ይዞኝ ስለማያውቅ አልተጎዳሁም። እግዚአብሔር ይመስገን። ይሄንንም ፈጣሪን አመሰግነዋለሁ። ግን አረብ ሀገር በነበርኩበት ሰዓት ቪዲዮ የምሰራበት ሰዓት በጣም ብዙ እህቶች በተለይ በዋትስአፕ፣ በኢንስታግራም፣ በይቅርታ በቴሌግራም ይልኩልኝ ነበረ። እንደዚህ አድርገው እና አውጪልን ቪዲዮ። በጣም እንደው ብዙ እንትን ኢትዮጵያ ከመጣሁ ነው የተውኩት መልእክት ስለሚያጋጨኝ ማለት ነው።
አዎ፣ እኔም አስታውሳለሁ። በጣም ይልኩ
አዎ፣ እንደዛ ስለሆነ በቃ ወንዶችን እየጠሉ መጣ። አንዷ እህታችን even በሱ የተነሳ ቤሩት ላይ ራሷን ከፎቅ ወርውራለች። ከዛ በኋላ ወጣልኝ ወንዶች በቃ ጠለው ማለት ነው። አዎ። እና አስበው እንግዲህ ደሱ ስትል ብዙ ነገር አድርጋ ከቤተሰቦቿ ጋር ተጣልታ ልጃችን አይደለሽም ተብላ እሱም ደግሞ ጭራሽ እንደዛ ሲያደርጋት ምንም ህይወት የለም። በቃ ወደዚህ።
ወንዱ የት ነበር?